ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ነሐሴ 2 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን በተለይ ትኩረት አድርጎ የምንወያይበት፣ የተለያዩ መረጃዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 3316 እና 011554 3319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። እንዲሁም ደግሞ ከራዲዮ ስርጭታችን በተጨማሪ በ website ኣችን www.awashfm.net ላይ ልታደምጡንና ልትከታተሉን ትችላላችሁ። እንዲሁም ደግሞ ፌስቡክ፣ ዩቲዩብ እና ቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ሌሎችም ፕሮግራሞቻችንን ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውስ።
አለን። እሺ፣ አመሰግናለሁ። ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ያው እንደተለመደው በኢትዮጵያ ህዳሴ ግድብ ዙሪያ ከድርድሩ እና ከሶስተኛው ዙር ሙሌት ጋር ተያይዞ ሰሞኑን እየተነሱ ያሉ ነገሮች አሁንም እንደቀጠሉ ናቸው። እነዚህን ጉዳዮች በስፋት እንመለከታቸዋለን ማለት ነው። እንግዲህ በተለይ ደግሞ አሁን ሰሞኑን የኤርትራው ፕሬዚደንት ወደ ሱዳን አቅንተዋል። ካርቱም ነበሩ። ስለዚህ እዛ በነበሩበት ጊዜ ደግሞ አንዳንድ የተነሱ ነገሮች አሉ። የሱዳን የውስጥ ጉዳይን በተመለከተ በተለይ ደግሞ የምስራቅ ሱዳንን ምንድነው ውጥረት ለማርገብ የኤርትራ መንግስት በተደጋጋሚ ጥረት ሲያደርግ እንደነበረ እናስታውሳለን። የኤርትራ መንግስት በተለየ ሁኔታ፣ በተለይ ከኢትዮጵያ በተለየ ሁኔታ የሱዳንን የውስጥ ጉዳይ በተለይ የምስራቁን ጉዳይ ውጥረት ለማርገብ እየተንቀሳቀሰ ያለው በምክንያት ነው። ምክንያቱም በኤርትራና የሱዳን የጋራ የሆኑ ጎሳዎች አሉ እዛ አካባቢ የሚኖሩ። እንዲያውም በተደጋጋሚ እኛ እንደምንለው የቤኒ አሚር፣ የሀውሳ፣ የምናምን የሚባሉ ጎሳዎች በብዛት እዛ አሉ። ስለዚህ ሱዳንም አሉ፣ ኤርትራም አሉ እና እዛ አካባቢ የሚፈጠሩ ችግሮች ለኤርትራም ለሱዳንም ችግር ስለሚፈጥርባቸው የሁለቱ ሀገራት መሪዎች በአንድ ላይ ሆነው የምስራቅ ሱዳንን ጉዳይ ለመፍታት ጥረት እያደረጉ ነው እየተባለም ነው። በተለይ ኤርትራ የራሷን ጥቅም ለማስከበር በሚያስችላት ሁኔታ ለመመካከር በሚል ባለፈው ሐሙስ ዕለት በዚህ በምስራቅ ሱዳን የሚኖሩ የተለያዩ የጎሳ መሪዎችንና ይመለከተኛል የሚሉ አካላትን ኤርትራ አስመራ ድረስ ጠርታ ንግግር ወይም ውይይት እንዳደረጉ፣ ኮንፈረንስ እንዳደረጉ የሚያሳዩ መረጃዎች አሉ። ወደዛ ለመሳተፍ የሄዱ አንዳንድ የምስራቅ ሱዳናውያን መንገድ ላይ ከፍተኛ የሆነ እንግልት በሱዳን የደህንነት አካላት አማካኝነትም እንደደረሰባቸው ያሳያልና ይሄ የሚያሳየው ምንድን ነው? በሱዳንና በኤርትራ መካከል በተለይ ደግሞ ከምስራቅ ሱዳን ጋር በተያያዘ ከፍተኛ ፉክክር እንዳለ የሚያሳይ ነው ማለት ነው። ይሄን ጉዳይ በስፋት እንመለከተዋለን ማለት ነው። ሌላው ከዛሬ ትኩረት ከምናደርግባቸው ጉዳዮች መካከል ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንግዲህ ሶስተኛው ዙር ሙሌት ከፍተኛ የሆነ ጩኸት እያሰሙ ነው ያሉት ግብጾች። ከፍተኛ የሆነ የሚዲያ ዛቻ አለ፣ የሚዲያ ጫና አለ፣ የዲፕሎማሲ ጫና እየመጣብን ነው በኢትዮጵያውያን ላይ። ከዛ ጋር ተያይዞ እንግዲህ የኢትዮጵያ በዩናይትድ ስቴትስ የኢትዮጵያ አምባሳደር የሆኑት ኢንጂነር ስለሺ በቀለና በኢትዮጵያ ተደራዳሪዎች ዋና ተደራዳሪ የሆኑት አንድ ጠንከር ያለ መልእክት ወደ ግብጽና ወደ ሱዳን ሰደዋል። ይሄ መልእክታቸው እውነት ለመናገር የኢትዮጵያን ጠንካራነት ያሳየ ነው። ያም ብቻ ሳይሆን ኢትዮጵያ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የደረሰችበትን ደረጃ እና ጥንካሬ ያሳየ ነው ብዬ ነው ወስጄዋለሁ። ምክንያቱም መልእክቱ እንግዲህ ወደ በኋላ ተመልሰን ስንመለከተው ወደ ሱዳንና ወደ ግብጽ የላኩት መልእክት እጅግ በጣም ጠንካራ መልእክት ነው። እውነት ለመናገር በጣም ደስ የሚል ነው። ይህንን መልእክታቸውን ተቀብለው ደግሞ እንዳለ copy paste ለአንቀጸ ብርሃን አንድ አምባሳደር ታዬ አንቀጸ ስላሴ፣ እሳቸው ደግሞ የእሳቸውን መልእክት ሙሉ ለሙሉ ለጸጥታው ምክር ቤት አስገብተውታል ተብሏል። ምክንያቱም እንትኑ መልእክቱ በጣም ጠንካራ ስለሆነ ነው። ይሄን ያስገቡበት ምክንያት ለምንድን ነው ከተባለ ግብጾች ሰሞኑን ወደ ጸጥታው ምክር ቤት ለሶስተኛው ጊዜ ኢትዮጵያን ከሰዋል። ሶስተኛውን ዙር ሙሌት ለምን ኢትዮጵያ ጀመረች በሚል የሰጠችን ጊዜ ትንሽ ጊዜ ነው። 2-3 ቀን ሲቀረው ነው ኢትዮጵያ ግድባችን መሙላት ጀምረናል ብለው የነገሩን። ይሄ ጊዜ ደግሞ ተገቢ አይደለም፣ በጣም አጭር ጊዜ ነው ይላሉ። እንግዲህ ምን ለማድረግ 2 ሳምንት ወር ቢሰጣቸው ምን ለማድረግ ፈልገው ነው የሚለው ጥያቄ ባለፈው እኛም አንስተነው ነበርና ከዚህ ጋር በተያያዘም የእሳቸውን መልእክት በስፋት እና በትንታኔ እንመለከተዋለን። አብዛኛው እሳቸው ያነሱት ነገር እኛ እዚህ ሚዲያ ዳሰሳ ላይ ያነሳናቸው፣ ቆም ብለን የተነጋገርንባቸው ነገሮች ናቸው። እውነት ለመናገር በጣም ጥሩ ነገሮች ናቸው። ይህንን እንመለከታለን ማለት ነው። ሌላው በቻድና በሱዳን መካከል ደግሞ ልክ ከኢትዮጵያ ጋር ባለፈው የተከሰተው አይነት ችግር ተከስቷል። ድንበር አካባቢ እንግዲህ ባለፈው እንደሚታወቀው፣ እንደምናስታውሰው ሁላችንም የኢትዮጵያ ወታደር የሱዳን ወታደሮችን፣ ያውም ደግሞ ምርኮኛ ናቸው ያላቸውን ሰባት ወታደሮችንና አንድ ሲቪል ኢትዮጵያ ገላብኛለች ብሏል። በተመሳሳይ ሁኔታ ደግሞ ከቻድ የመጡ ታጣቂዎች የሱዳንን ድንበር ጥሰው ገብተው ወደ 18 የሚሆኑ ሱዳናውያንን ገለው ብቻ ሳይሆን ንብረታቸውንም ዘርፈው ወደ ቻድ ተመልሰዋል። ወደ አንጃሜና ወደ ድንበር ከተማ ተመልሰዋል። እና ከዚህ ጋር ተያይዞ አንድ ሱዳናዊ በጣም የሚገርም ጽሁፍ ጽፈዋል። ምንድነው ያለው እሱ? ኢትዮጵያ ወታደሮችን ገደለችብኝ ብላ የተባለ ጊዜ በኢትዮጵያ ላይ ሲደርስ የነበረው የሚዲያ ዘመቻ፣ የወታደሩ ዛቻ፣ እንዲሁም ኢትዮጵያን እዛው ድረስ ሂደን እንቀጣታለን ምናምን የሚሉት ነገሮች በጣም አስገራሚ ነበሩ ይላል። ከቻድ ጋር ሲሆን ግን ለምን ዝምታ መረጡ ሱዳናውያን በሚል በጣም የሚገርም የንጽጽር ጽሁፍ ጽፏልና ይህን ጽሁፍም አግኝቼዋለሁ፣ በዝርዝር እንመለከተዋለን ማለት ነው ሰዓቱ ሲደርስ። ሌላው የግብፁ ፕሬዚደንት አብዱልፈታህ ሲሲ ደግሞ ትንሽ የተለሳለሰ አይነት የሚመስል አይነት መልእክት አስተላልፈዋል። ሰሞኑን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተለሳለሰ የሚመስል አይነት ነገር አስተላልፈዋል ለግብፃውያን እንዲሁም ለዓለም አቀፉ ማህበረሰብ። ይሄ ለምንድን ነው የመጣው? ምናልባት እንደው ጫና አድሮባቸው ይሆን ነው ወይስ ይሄ ድርድር ይጀመራል ተብሎ እንቅስቃሴ እየተጀመረ ስለሆነ እንዲሁ ለዓለም አቀፉ ማህበረሰብ ሰላማዊ መስሎ ለመታየት የሚደረግ ጥረት ይሆን የሚሉ እና ሌሎች ጥያቄዎችም እየተነሱ ስለሆነ እነዚህን ነገሮች በስፋት እና በዝርዝር እንመለከታቸዋለን ማለት ነው። እንግዲህ ዛሬ በአጠቃላይ እነዚህን ጉዳዮች ትኩረት ያደረገ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን ማለት ነው። የመጀመሪያው ርዕሰ ጉዳያችን የሚሆነው ኢትዮጵያ ለግብጽና ለሱዳን ደብዳቤ መጻፏንና ስለ ህዳሴው ግድብ መረጃ የመስጠት ግዴታ የለብኝም ስትል ኢትዮጵያ የገለጸችውን ነገር በስፋት እንመለከተዋለን ከትንታኔ ጋር። ሌላው በሁለተኛ ደረጃ የምንመለከተው በኢትዮጵያ ህዳሴ ግድብ ዙሪያ የግብፁ መሪ አብዱልፈታህ ሲሲ የሰጡት የተለሳለሰ መግለጫም አንድምታው ምንድን ነው የሚሉ መልእክቶችንና እንዲሁም ሌሎችን ከዚሁ ከኢትዮ ኤርትራና ከቻድ ጋር የተያያዙ ነገሮችን በስፋት እንመለከታቸዋለን ማለት ነው። ሀያት ዛሬ።
እሺ፣ የተወደዳችሁ አድማጮቻችን፣ አዋሽ ኤፍኤም 90.7 ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ከቆይታዎች በኋላ ስንመለስ ወደ መጀመሪያው ርዕሰ ጉዳይ እናልፋለን። እሺ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያ ለግብጽና ሱዳን መረጃ የመስጠት ግዴታ የለባትም ሲሉ ኢንጂነር ስለሺ በቀለ ናቸው።
ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ናቸው። ከዚህ በፊትም እንደምናውቀው የውሃና መስኖ ሚኒስትር ሆነው ኢትዮጵያ ውስጥ ያገለግሉ የነበሩና ዋና ተደራዳሪ ነበሩ። በጣም ቁልፍ ሰው ናቸውና እሳቸው ናቸው እንግዲህ ይህንን ያሉት። ኢትዮጵያ ለግብጽና ሱዳን ደብዳቤ ጻፈች ነው የሚለው። ስለ ህዳሴው ግድብ መረጃ የመስጠት ግዴታ የለብንም ሲሉ አምባሳደር እና ኢንጂነር ስለሺ በቀለ ናቸው ይህን ያሉት። ራኩባ ኒውስ ነው ይሄንን የጻፈው፣ የሱዳኑ ማለት ነው። August 5 2022 ላይ የተሰራ ዜና ነው፣ ከትላንት ወዲያ ማለት ነው። ምንድን ነው የሚለው ዜናው? በዋሽንግተን ዲሲ የኢትዮጵያ አምባሳደርና በኢትዮጵያ ህዳሴ ግድብ ዋና ተደራዳሪ የሆኑት ኢንጂነር ስለሺ በቀለ ለግብጽና ለሱዳን የውሃና መስኖ ሚኒስትሮች ደብዳቤ ጻፉ ነው የሚለው። ኢንጂነር ስለሺ በቀለ የጻፉትን መልእክት ቅጅ ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አንቀጸ ስላሴ ለጸጥታው ምክር ቤት አስገብተውታል ነው የሚለው። በመሆኑም የዶክተርና የኢንጂነር ስለሺ በቀለ መልእክት የግብፁ ውሃና መስኖ ሚኒስተር ዶክተር መሐመድ አብዱልዓጢና ለሱዳኑ የውሃና መስኖ ሚኒስትር ተወካይ ዱልበይት አብዱራህማን መንሱር እንዲሁም ለወቅቱ የአፍሪካ ህብረት ሊቀመንበርና ለሴኔጋል ፕሬዚደንት ማኪሳል በአፍሪካ ህብረት የሰላምና ጸጥታ ዲፓርትመንት ኃላፊ ለሆኑት ባንኮል አይዳዋ እና ለአፍሪካ ህብረት ኮሚሽን ኮሚሽነር ለሙሳ ፈኪ ተልኳል ነው የሚለው። እንግዲህ በጣም ትልቅ የሆነ እንቅስቃሴ ነው እየተደረገ ያለው ማለት ነው። ለአፍሪካ ህብረት ፕሬዚደንት እንዲሁም በአፍሪካ ህብረት ደግሞ ለሰላምና ጸጥታ ፕሬዚደንት ዲፓርትመንት ኃላፊ ለሆኑት እንዲሁም ለአፍሪካ ህብረት ኮሚሽን ኮሚሽነር ለሙሳ ፈኪም ተልኳል ነው የሚለው። በተጨማሪም ደግሞ ለጸጥታው ምክር ቤትም አብሮ ገብቷል ማለት ነው። ይሄ ደብዳቤ እንግዲህ እንደምናውቀው ግብጾች ሰሞኑን ኢትዮጵያን ከሰው ላስገቡት የክስ ደብዳቤ መልስ የሚሆን ነው እየተባለ ያለው።
በተለይ ደግሞ ኢንጂነር ስለሺ በቀለ ለረጅም ጊዜ በዚህ በውሃ ጉዳይ የሰሩ ሰው መሆናቸውና በእውቀትም የተመሰረተ እንትን መረጃ ያላቸው ስለሆነ፣ ማስረጃም ያላቸው ስለሆነ የእሳቸው ደብዳቤ እና የእሳቸው ንግግር ባለፈው እናስታውሳለን። ባለፈው ዓመት ጸጥታው ምክር ቤት ስብሰባ ተቀምጦ በነበረበት ጊዜ የእሳቸው ንግግር ምን ያህል ጠንካራ እንደነበረና ምን ያህል ተጽዕኖ እንደፈጠሩ እናስታውሳለን። ስለዚህ ይሄ እንግዲህ ደብዳቤያቸው በጣም ጠንካራ እንደሆነ በሚከተለው እንትናቸው እንመለከተዋለን። ምንድነው የሚሉት ኢንጂነር ስለሺ በቀለ? ኢንጂነር ስለሺ በቀለ ለግብጽ የውሃና መስኖ ሚኒስትር የላኩት መልእክት ይዘት የሚያጠነጥነውም በሚከተሉት ነጥቦች ላይ ነው ነው የሚለው። በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ዙሪያ የሰጠናችሁ መረጃ ከኢትዮጵያ ግልጽነትና ቅንነት የመነጨ፣ ዓላማውም በመካከላችን መተማመን ለማምጣት እንጂ ግዴታ ሆኖብን እንዳልሆነ ይታወቅልን ሲሉ ጽፈዋል። በጣም ትልቅ ነገር ነው። እንግዲህ እኛ በተደጋጋሚ የምናነሳው ነገር ነው። ይሄ እዚህ ሚዲያ ዳሰሳ ላይ ኢትዮጵያ እንትን የለባትም፣ ግዴታ የለባትም፣ ለግብፅም ለሱዳንም መረጃ የመስጠት ግዴታ የለባትም። ነገር ግን በሶስቱ ሀገራት መካከል ያለው ወዳጅነት እንዲቀጥል፣ ወንድማማችነታችን ተጠናክሮ እንዲቀጥል በሚል እና ደግሞ ቅንነት የተሞላበት አይነት ትብብር እንዲኖር በሚል ኢትዮጵያ በየጊዜው መረጃ ትሰጣቸዋለች። ባለፈው ዓመትም በመጀመሪያው ዙር ሙሌትም ኢትዮጵያ መረጃ እየሰጠቻቸው ነበረ። ልሞላ ነው፣ ይህን ያህል ጊዜ ቀርቶኛል እያለች። ለምሳሌ የሶስተኛውን ዙር ሙሌት ከመከናወኑ በፊት የኢትዮጵያ ህዳሴ ግድብ ዋና ዳይሬክተር የሆኑት ኢንጂነር ኃይሉ የሰጡትን መግለጫ የዛን ጊዜ እናስታውሳለን። ምንድን ነው ያሉት? በመጪው August ና September አካባቢ ውሃ እንሞላለን ብለው ቀድሞ ተነግሯቸዋል። ግን ቀድሞ ተጀምሯል። ቀድሞ ሲጀመርም ደግሞ ኢትዮጵያ ጀምሬያለሁ ብላ መረጃ ሰጥታቸዋለች። ስለዚህ ይሄ ከኢትዮጵያ ቅንነት የመጣ እንጂ ግዴታ ሆኖብን እንዳልሆነ መታወቅ አለበት። ከፈለግን እንቀጥልበታለን፣ ካልፈለግን እናቆመዋለን፣ የሚያስገድደን አካል የለም እያሉ። ይህን ሲሉ ደግሞ በመረጃ ነው። እሳቸው ዝም ብለው በስሜት በምናምን ሳይሆን የ2015ቱን ስምምነት፣ የመርሆ ስምምነት የሚባለውን የካርቱም ስምምነትም እንደ ሕግ እያጣቀሱ ነው እሳቸው እየተናገሩ ያሉት። ይቀጥሉና ምን ይላሉ ኢንጂነር ስለሺ በቀለ? ኢትዮጵያ እንዲህ አይነት ነገር ለእናንተ እንድንሰጥ የሚያስገድደን ሕግ እንደሌለም እወቁ ነው የሚል። ሕግ የለም፣ ለእናንተ መረጃ እንድንሰጣችሁ የሚያስገድደን ሕግ የለም። ስለዚህ እኛ ለመልካም ጉርብትና መቀጠል ስንል ያደረግነው ነው እንጂ ማንም ሊያስገድደን እንደማይችል ሊታወቅልን ይገባል ነው ሲሉ ደጋግሞ የተናገሩት። ይቀጥሉና ምን ይላሉ? የኢትዮጵያ ህዳሴ ግድብ ግንባታና ሙሌት ሊነጣጠሉ የማይችሉ የአንድ ሳንቲም ሁለት ገጽታዎች መሆናቸውንም ልታውቁት ይገባል ብለዋቸዋል። እዚህ ላይ እኛ በተደጋጋሚ የምናነሳው ነገር አለ። የኢትዮጵያ ህዳሴ ግድብ እንዲገነባ ቁጭ ብለው ተነጋግረው ከታመነበት በኋላ፣ even የጂኦሎጂስቶች መጥተው አካባቢው ላይ ሄደው የአካባቢውን በደንብ ካጠኑ በኋላ የኢትዮጵያ ህዳሴ ግድብ እዚህ ቦታ ላይ ቢገነባ ችግር እንደሌለው የግብፅም የሱዳንም የቴክኒክ ባለሙያዎች መጥተው አይተውት ዓለም አቀፍ ታዛቢዎች ባሉበት ተመስክሮለት ከተጀመረ በኋላ የኢትዮጵያ ህዳሴ ግድብ ግንባታው የሆነ ደረጃ ላይ ሲደርስ ሊሞላ ሲል ለምንድን ነው እንዳይሞላ ብላችሁ፣ ይቅርታ፣ የምትጠይቁ የሚል ጥያቄ ነው እያነሱ ያሉ። ስለዚህ እሳቸው ምንድን ነው የሚሉት? ግንባታና ሙሌት ሊነጣጠሉ የማይችሉ የአንድ ሳንቲም ሁለት ገጽታዎች መሆናቸውን እወቁ ነው። ግንባታ ከገነባን መሙላታችን የማይቀር መሆኑን በደንብ ልታውቁት ይገባል። ይሄ by default የሚሆን ነገር ነው። ምክንያቱም የኢትዮጵያ ህዳሴ ግድብ የተገነባው ውሃ ሊሞላ ነው እንጂ ሌላ ነገር አይደለም። ስለዚህ ከተገነባ ይሞላል። ይሄን ልታውቁት ይገባል። እና ገንብተን ስንጨርስ ውሃ ለመሙላት እንቅስቃሴ ስንጀምር በየዓመቱ የምትጮሁት ነገር ምንድን ነው ለማለት ነው። ከዛ በኋላ ምንድን ነው የሚሉት እሳቸው? በ2015 ካርቱም ላይ እኛ ሱዳንና ግብጽ የፈረሙት የመርሆ ስምምነትም በግልጽ የሚያስረዳው ይህንኑ ነው። ስለሆነም የኢትዮጵያ ህዳሴ ግድብን ግንባታና ሙሌት መቃወም ማለት የ2015ቱን ስምምነት መጣስ ማለት ነው ብለዋቸዋል። እንግዲህ እዚህ ላይ ደግሞ ግብጽና ሱዳን በተደጋጋሚ ይከሱናል እኛን፣ የኢትዮጵያ የ2015ቱን የመርሆ ስምምነት እየጣሰች ነው፣ የዓለም አቀፉ ማህበረሰብ ባካችሁ ጣልቃ ገቡልን ምናምን የሚሉት ነገር አላቸው። እኛም ደግሞ ምንድን ነበር ስንል የነበረው? ኢትዮጵያ ሳትሆን ይህንን እየጣሰች ያለችው፣ ኢትዮጵያ እየሰራች ያለችው በዚሁ ስምምነት መሰረት ነው። እነሱ ናቸው እንዲያውም ስምምነቱን እየጣሱ ያሉት። ስምምነቱ ላይ ምንድን ነው የሚለው? ኢትዮጵያ ግንባታዋን ትገነባለች፣ ውሃም ትሞላለች። Even የውሃው መጠንም ተጠቅሷል እዛ ላይ። ድርድርም ካለ ደግሞ እየተደራደረች ትገነባለች፣ እየተደራደረች ትሞላለች ነው እንጂ የሚለው ግንባታ አቁመን ወይም ደግሞ ሙሌት አቁመን አይደለም ከእነሱ ጋር የምንደራደር። ይሄ በግልጽ የተቀመጠ ነገር ነው። ስለዚህ ምንድነው አሁን አምባሳደር ወይም ደግሞ ኢንጂነር ስለሺ በቀለ እያሉ ያሉት? እናንተ ውሃ ግንባታችን ከገነባን በኋላ ሙሌት እንዳንሞላ የምትከላከሉ ከሆነ የ2015ቱን ስምምነት እየጣሳችሁ ያላችሁት እናንተ እንጂ እኛ እንዳልሆነ ልታውቁት ይገባል ነው። ይሄ ጠንካራ መልእክት ነው። ከኢትዮጵያ ህዳሴ ግድብ የቴክኒክ ችግር ጋር በተያያዘ የምታቀርቡት መረጃ ከእውነት የራቀ ነጭ ውሸት ነው። የግንባታው ጥራትና የቴክኒክ ጉዳይ የእኛ ጉዳይ እንጂ የእናንተ ጉዳይ አይደለም ብሏቸዋል። እና ምን ማለት ነው? መጨነቅም ካለብን የኢትዮጵያ ህዳሴ ግድብ ችግር አለበት ብላችሁ የምታወሩት ይሄ ትልቅ ውሸት ነው። ምክንያቱም ይሄ እናንተም የእናንተ ባለሙያዎች መጥተው አይተውት ተመስክሮለት ዲዛይኑን አይታችሁት የተሰራ ስራ ነው። መጨነቅም ካለብን ችግር አለበት ከተባለ የኢትዮጵያ ህዳሴ ግድብ የቴክኒክ ችግር ካለበትም መጨነቅ ያለብን እኛ ነን። ምክንያቱም ባለሀብቶች እኛ ነን። በእኛ ሀብት ስለሆነ እየተሰራ ያለው፣ በእኛ ገንዘብ ስለሆነ እየተሰራ ያለው የምንከስር እኛ ነን እንጂ እናንተ ይህን ያህል ምንድን ነው የሚያስጨንቃችሁ ነገር፣ ይህን ያህል የሚያስጮኋችሁ ምንድን ነው ነው እያሏቸው ያሉት። በጣም ጠንካራ ነው። ቀጥሉና ምን ይላሉ ኢንጂነር ስለሺ በቀለ? ግድቡ እየተሰራ ያለው በዘመናችን አሉ የተባሉ የመጨረሻ የቴክኖሎጂ ውጤቶችን በመጠቀም ነው ይላሉ። እውነት ነው። የግብፁ የሰደል አሊና የአስዋን ግድብ እንኳን የዛሬ ስንት ዓመት ሲገነቡ በዩናይትድ በማንድን ነው በራሽያ እንትኖች የተገነባ ነው። የዛን ጊዜ ደግሞ እንዲህ ዘመናዊ ቴክኖሎጂ እንኳን አልነበረውም። የኢትዮጵያ ህዳሴ ግድብ ግን በጣም ዘመናዊ የተባሉ ቴክኖሎጂዎችን በመጠቀም even የቅድመ ማስጠንቀቂያ የምናምን የምናምን የሚባሉ ነገሮች መሳሪያዎች ተገጥመውለት even ግድቡ ሲሞላ ሊሞላ ምን ያህል እንደቀረው ቀድሞ የሚናገሩ መሳሪያዎች ሁሉ ተገጥመውለት ችግሮች ከመከሰታቸው በፊት ቀድሞ ማስጠንቀቂያ የሚሰጥ ዘመናዊ ዘመናዊ መሳሪያ ተገጥሞለት እየተሰራ ያለ ግድብ ነው። ስለዚህ እናንተ እንዴት እንደዚህ ልትሉ ትችላላችሁ ነው። በነገራችን ላይ የኢትዮጵያ ህዳሴ ግድብ 1 ሜትር ወይም 2 ሜትር እንደቀረው ትናንት መረጃ ደርሶኛል፣ ከዛው አካል ማለት ነው። አዎ እንግዲህ ምናልባት እንግዲህ በጣም ጥቂት ውሃን የቀረው ዛሬ ወይ ነገ የብስራት ዜና ልንሰማ እንችላለን። እዛ አካባቢ ጋዜጠኞችም እንደደረሱና ሙሌቱ በላይ ሲፈስ live ሊያስተላልፉ ዝግጁ የሆኑ ጋዜጠኞችም ወደዛ አካባቢ እንደሄዱ ሰምቻለሁ። እንግዲህ ይሄም ጥሩ ዜና ነው ማለት ነው። ይቀጥሉና ምን ይላሉ አምባሳደር ኢንጂነር ስለሺ በቀለ? የግንባታው ተቋራጭ company ም ቢሆን በዘርፉ ከፍተኛ ልምድ ያለው፣ ዓለም አቀፍ እውቅናን ያተረፈ የተመሰከረለት ድርጅት ነው። እና እውነት ነው እንግዲህ ይሄ ሳሊኒ ነው እንግዲህ እየገነባው ያለው፣ የጣሊያኑ company ነው። ይሄ ደግሞ በዓለማችን በጣም በርካታ ግድቦችን የሰራ ትልቅ ምስክርነት የሚሰጠው የታወቀ ነው። እና ይሄም ድርጅት ቢሆን ስሙን እንዲጠፋ የሚፈርስ ድርጅት ግንብ ሊሰራ አይችልም፣ ግድብ ሊሰራ አይችልም። ስለዚህ ይሄንንም ግምት ውስጥ ልታስገቡ ይገባ ነበር። ዝም ብላችሁ ኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት እያላችሁ ከመጮህ ይልቅ እየሰራ ያለውን company ም ደግሞ መመልከት አንድ ነገር ይሰጣችሁ ነበረ። ከኢትዮጵያ ህዳሴ ግድብ የቴክኒክ ቁጥጥር ጋር በተያያዘ ሁሉም አማካሪዎች የውጭ ዜጎች መሆናቸውንም ደግሞ ልታውቁ ይገባል ብሏቸዋል። አማካሪዎች አሉ እዛ ላይ የሚሰሩ። ስለዚህ አማካሪዎቻችን አብዛኛዎቻቸው የውጭ ዜጎች ናቸው። የውጭ ዜጎች ሲሆኑ ደግሞ ለኢትዮጵያ የሚያደሉም አይደሉም። ኢትዮጵያውያን ቢሆኑ እንኳን ቢያንስ ችግር እያለበት ሊደብቁ ይችሉ ይሆናል። እነዚህ የውጭ ዜጎች ግን ችግር ካለበት፣ የቴክኒክ ካለበት ቀድመው ይነግሩናል፣ ወይም እናንተም ልታውቁት ትችሉ ነበረ። ይህንንም እንግዲህ ጽፈውታል ማለት ነው። ለ United Nation ም ቀርቧል ማለት ነው። ይሄ ከዚህ በፊት ከቴክኒክ ጉዳዮች ጋር በተያያዘ ግብጽና ሱዳን ባለሙያዎቻቸውን እንዲልኩ በተጠየቁት መሰረት ግብጾች መጥተው የመሰከሩለት እንጂ የመሰከሩበት ግድብ እንዳልሆነም በደንብ ታውቁታላችሁ ነው ያሉት። እንግዲህ መስክራችኋል ነው እናንተ የቴክኒክ ጉዳዩን በተመለከተ፣ የቦታ አመራረጡን በተመለከተ፣ ዲዛይኑን በተመለከተ እናንተም አይታችሁታል። ባለሙያዎቻችሁ መጥተው ቦታው ድረስ አይተውታል እና መሰከራችሁልን እንጂ አልመሰከራችሁብንም። ስለዚህ ይሄም አንድ ማስረጃ ነው። የ2015ቱ የመርሆ ስምምነት አንቀጽ 9ም ለኢትዮጵያ ምስክርነቱ ሰጥቷል ይላሉ። ግድቡ ከአካባቢ ጥበቃ ጋር በተያያዘ ችግር እንደሚያስከትል አድርጋችሁ የምታወሩት ነገርም የሚገርም ነው። የእናንተ ባለሙያዎች የተሳተፉበት ውይይት አድርገን ግድቡ በአካባቢ ጥበቃ ላይ የሚያደርሰው ተጽዕኖ የለም አላላችሁም ወይ ሲሉ ደግሞ ይጠይቋቸዋል። እና ተጠይቃችሁ ነበረ፣ ይሄ በአካባቢው ላይ የሚያደርሰው ችግር ካለ ተብላችሁ ተጠይቃችሁ የእናንተ ባለሙያዎች አይ ችግር የለም ብላችሁ ተናግራችሁ ነበረ። ይህንንስ እንዴት ትረሱታላችሁ? ከአካባቢ ጥበቃ ጋር በተያያዘ ግድቡ ሊያስከትል የሚችለው ተጽዕኖ ካለ በሚል ጥናቶች በጋራ ይቀጥሉ ዘንድ የዓለም አቀፍ ምሁራን ቢመክሩም እንቅፋት የሆናችሁን ግን እናንተ ግብጾች ናችሁ ሲሉ ደግሞ በግልጽ አድርገው ነግሯቸዋል። ጥናቱ እንዲቀጥል ነው። በጊዜው የነበረው ጥናት እንደሚያሳየው ከሆነ በአካባቢ ላይ የሚያደርሰው ችግር የለም የሚል ምስክርነት ተሰጥቶታል። ግን በቀጣይ ደግሞ ሊያስከትል የሚችለው ነገር ካለ በሚል ጥናቶች እንዲቀጥሉ የተወሰነ ቢሆንም ጥናቱ እንዳይቀጥል እንቅፋት የሆናችሁ እናንተ ግብጾች ናችሁ። ይህንንስ እንዴት ትረሱታላችሁ? በመጨረሻም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጽ ከአፍራሽ እንቅስቃሴዋ እንድትታቀብ ጠይቀዋል ነው የሚለው። ይሄ በጣም ጠንካራ መልእክት ነው። አፍራሽ እንቅስቃሴ ነው ያሉት። አፍራሽ እንቅስቃሴ ማለት እንግዲህ ጠንካራ ነው። እኛ በተደጋጋሚ የምናነሳቸው የአፍራሽ እንቅስቃሴዎች አሉ። የኢትዮጵያ ህዳሴ ግድብን ምክንያት በማድረግ በኢትዮጵያ ላይ ጫና ለማድረግ የሚደረጉ ዲፕሎማሲያዊ ጫናዎች፣ አፍራሽ እንቅስቃሴዎች፣ በድንበር አካባቢ የሚስተዋሉ ነገሮች፣ ሱዳንን ወደ አልተገባ እንቅስቃሴ እንዲገባ የመገፋፋት እንቅስቃሴዎች እና ሌሎች ሌሎች ነገሮችን ይሄ አፍራሽ እንቅስቃሴያችሁ ስለሆነ ከዚህ ልትታቀቡ ይገባል ብለው መልእክት አስተላልፈውላቸዋል። በመጨረሻም ድርድሩ እንደሚጀምር ተስፋ አለኝ፣ ግን ስንደራደር በቅንነት መንፈስ እንዲሆን እጠይቃለሁ ብለዋል። በአሜሪካ የኢትዮጵያ አምባሳደርና በኢትዮጵያ ህዳሴ ግድብ የኢትዮጵያ ዋና ተደራዳሪ ኢንጂነር ስለሺ በቀለ። እንግዲህ መረጃ ይህን ይመስላል። ሀያት።
ጥሩ። ወደ ሁለተኛው ጉዳይ ከማለፋችን በፊት ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ብታደርሱን፣ በ6804ም ደግሞ አጭር የጽሁፍና የድምጽ መልእክቶችን ብታጋሩን መልሰን ወደ እናንተ ሀሳብ አስተያየቶቻችሁን የምናደርስን የሚሆነው። አሁንም ቆይታችሁ ከኛ ጋር ይሁን። ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። በህዳሴው ግድብ ዙሪያ የግብጽ መሪ የሰጡት የተለሳለሰ መግለጫ አንድምታው ምንድን ነው የሚል መረጃ ነው።
አዎ፣ ከዚህ ከመጀመሪያው ጉዳይ ጋርም ይያያዛል። በኢትዮጵያ ህዳሴ ግድብ ዙሪያ የግብፁ መሪ አብዱልፈታህ ሲሲ የሰጡት የተለሳለሰ መግለጫ አንድምታው ምንድን ነው ነው የሚለው። እንግዲህ ይሄንን የተለሳለሰ መግለጫ የሰጡት ምናልባት የኢንጂነር ስለሺ በቀለ ያንን ጠንካራ ደብዳቤ ከጻፉላቸው በኋላ ነው ወይስ እየተደረገባቸው ያለ ዓለም አቀፍ ጫና አለ ነው ወይስ እንዲያው ለዓለም አቀፉ ማህበረሰብ ሰላማዊ መስሎ ለመታየት የሚደረግ እንቅስቃሴ ነው የሚሉ ጥያቄዎች እየተነሱ ነው። ዞሮ ዞሮ እንግዲህ እሳቸው መግለጫቸውን ተመልክቸዋለሁ። መግለጫቸው የሚከተለውን አይነት ይዟል። ግን ይህንን ያሉት፣ ይህን ጥያቄ የጠየቁት ስዊድን ሀገር የሚገኘው የኢትዮጵያ ፐብሊክ ዲፕሎማሲ ኢንስቲትዩት ፕሬዚደንት ናቸው። ይህንን ጥያቄ ያነሱት የግብፁ ፕሬዚደንት የሰጡትን የተለሳለሰ መግለጫ ምክንያት በማድረግ ነው። ለእሳቸው ምላሽ ለመስጠት ያህል ነው። በአረብኛ የተጻፈ ነው። August 7 2022 ላይ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብፁ መሪ አብዱልፈታህ አሲሲ ትናንት የተለሳለሰ መግለጫ ሰጥተዋል ሲል ስዊድን ሀገር የሚገኘው የኢትዮጵያ ፐብሊክ ዲፕሎማሲ ኢንስቲትዩት ፕሬዚደንት ያሲን አህመድ ናቸው የገለጹት። ታዲያ ይህ ንግግራቸው ከዚህ በፊት ሲጠቀሙበት የነበረውን የዛቻና የፉከራ ቋንቋ ወደ ጎን ትተው አረንጓዴ የዲፕሎማሲ መስመር በመባል የሚታወቀውን ቋንቋ ተጠቅመዋል። አብዱልፈታህ ሲሲ በአዲሱ ንግግራቸው የኢትዮጵያ ህዳሴ ግድብን ውጥረት ለማርገብ ሁለት አይነት መንገዶችን ቀይሰዋል። አሁን ለግብጽ ህዝብ ባደረጉት ንግግር መሰረት እኛ የኢትዮጵያ ህዳሴ ግድብን አለመግባባት ወይም ውጥረት ለማርገብ ሁለት አማራጮች ናቸው ያሉን ብለዋል። አንደኛው አለመግባባቶችን በውይይትና በድርድር መፍታት ብቻና ብቻ ነው ብለዋል። ሁለተኛው ደግሞ ግብጽ ውስጥ የነበረንን የአባይ ወንዝ አጠቃቀምና በአጠቃላይ የውሃ አጠቃቀም ባህላችንን መቀየር ነው ሲሉ አረጋግጠዋል ነው የሚለው። እንግዲህ ከነዚህ ነጥቦች ጋር በተያያዘ እንደ ወደ ሌሎች ነጥቦች ከመሄዳችን በፊት አንደኛ ይሄ ጉዳይ በእሳቸው ከዚህ በፊትም ብለውት ነበረ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ውይይት ነው የሚያስፈልገን፣ ዛቻ አያስፈልግም ብለው ተናግረዋል። ይሄ አዲስ ንግግር አይደለም። ይሄን በማለታቸው ምክንያት ግን የደረሰባቸውን ውርጅብኝ እናስታውሳለን። ከግብጽ የውሃና መስኖ ሚኒስቴር ባለስልጣናት ጀምሮ የሚዲያ እና ጋዜጠኞችን ጨምሮ እና ሌሎች ሌሎች ግብፃውያን በጣም በከፍተኛ ሁኔታ ሲጮሁባቸው እንደነበረና በኋላ ይህን ሀሳባቸውን የተለሳለሰ ሀሳባቸውን ቀይረው ወደ ዛቻ እንዲገቡ አስገድደዋቸዋል። ስለዚህ ይሄ አዲስ አይደለም ለማለት ያህል ነው። ሌላው ግን ይሄ ሁለተኛ ያቀረቡት ሀሳብም ጥሩ ነው። ግን ይህም አዲስ አይደለም። ግብጽ ውስጥ የነበረን የአባይ ወንዝ አጠቃቀምና በአጠቃላይ የውሃ አጠቃቀም ባህላችን መቀየር አለብን ሲሉ ተናግረዋል ነው የሚለው። ይህንን እሳቸው እንግዲህ የውሃ አጠቃቀም ባህላችን ማለት አንድን ውሃ አምስት ጊዜ እንጠቀምበታለን ብለው የዓለም አቀፉ ማህበረሰብን አንጀት ለመብላት ሲሉ የተናገሩት ነገር ነበር። እኛ አንድ ውሃ እጃችን የታጠብንበትን ውሃ በቀጥታ አንደፋው፣ መሬት ላይ አያርፍም፣ እቃ ላይ ይሆንና ለሌላ ጉዳይ እንጠቀምበታለን። እንደገና ደግሞ ያንን ውሃ ደግሞ ደግመን ለሌላ ለሶስተኛ ዓላማ ደግሞ እናውለዋለን። እቃ ላይ አስቀምጠን ይህን የምናደርግበት ምክንያት የውሃ ችግር እየገጠመን ስለሆነ ነው ብለው ለዓለም አቀፉ ማህበረሰብ ለማሳዘን የሞከሩበት ሁኔታ አለና እንትኑ ጥሩ ነው። ይህንን ማድረግ ከተቻለ ጥሩ ነው። በነገራችን ላይ እኛም ይህን መጠቀም ለሁሉም ለእኛም ጥሩ ነው። ምክንያቱም ውሃ እንግዲህ ትልቅ ሀብት ነው። የውሃ ችግር አለ። እንግዲህ በቀጣዩ ዓመታት ዓለም ልትታመስ የምትችለው በውሃ ችግር ነው የሚባል ነገርም አለ። የውሃ ጦርነት በጣም ከፍተኛ ስጋት ያለው ነው። ስለዚህ በዚህ መንገድ ደግሞ ችግሮችን መቅረፍም ጥሩ ነው። ሌላው ታዲያ ስዊድን ሀገር የሚገኘው የኢትዮጵያ ፐብሊክ ዲፕሎማሲ ኢንስቲትዩት ፕሬዚደንት ያሲን አህመድ የሚከተሉትን ጥያቄ ጠይቀዋል። ምን ይላሉ? አንደኛ፣ ግብጽ ከዛቻና ፉከራ ፖለቲካ ወደ ዲፕሎማሲ እና ውይይት መጣች ማለት ይቻል ይሆን ሲሉ ጠይቀዋል። እዚህ ላይ እውነት ለመናገር እኔ እዚህ መመለስ ይቻላል። እንዲሁ ጥያቄውን እሳቸው ያነሱት እንጂ ያሲን አህመድ ጥያቄው መልሱ ግልጽ ነው። ግብጽ በምንም ተአምር ከዛቻና ከፉከራ ፖለቲካ ወይም ወደ ዲፕሎማሲ ውይይት መምጣት አትችልም። ምክንያቱም አሁን ግብጽ እየተመራች ያለችው በአንዳንድ ኢትዮጵያ ጠል በሆኑ ጋዜጠኞች፣ ኢትዮጵያ ጠል በሆኑ ግብፃውያን በከፍተኛ ሁኔታ በሚሰጡት የተዛባ መረጃ መሰረት እንደነ ዶክተር አባስ ሸራቂ ያሉና ሌሎች ሌሎች በእነሱ ምክንያት ነው አሁን ይሄ ክስተት እየተከሰተ ያለው። ስለዚህ ምናልባት ይሄኛውን አሁን ያመጡት ለራሳቸው ጥቅም ሊሆን ይችላል። እንግዲህ ሁለተኛው ግብጽ የኢትዮጵያን ተጨባጭ ይሄ ነው ተቀበሉት አካሄድ ተቀብላ ይሁን የሚል ጥያቄም ያነሳሉ። ይሄን ወደዱም ጠሉም ግብጾች እየተቀበሉት ነው። ኢትዮጵያ የመጀመሪያውን ዙር ሙሌት ለመሙላት ለግብጽና ለሱዳን ደብዳቤ ስትልክላቸው አልተቀበሉትም ነበረ። በኋላ ኢትዮጵያ ቀጠለችበት። ከቀጠለች በኋላ እንግዲህ የመጀመሪያውን ዙር ሙሌት አጠናቅቄያለሁ ብላ ይፋ ስታደርግ ወደዱም ጠሉም ይሄን የመቀበል ግዴታ አለባቸው። ስለዚህ ሁልጊዜም ቢሆን ግብጽና ሱዳን ኢትዮጵያ እየወሰደች ያለችውን እርምጃ ተጨባጭ ስለሆነ ምንም ማድረግ ስለማይችሉ፣ መቀየር ስለማይችሉ ያላቸው አማራጭ መቀበል ብቻ ነው። ይሄ እውነት ነው። እንግዲህ ግብጾች እስካሁን ድረስ በመጡበት አካሄድ ይጮሃሉ እንጂ አንዳንድ ነገሮችን በጣም ያጋግሉታል እንጂ ነገሮችን ከመቀበል ግን ወደኋላ የሚሉበት ሁኔታ የለም። ምክንያቱም ሌላ አማራጭ የላቸውም። ሌላው ሶስተኛው ያነሳው ጥያቄ ምንድነው? ይሄ ኢትዮጵያዊው ሶስቱም ተደራዳሪዎች የሚቀበሉት መፍትሄ በማምጣት ውጥረቱን በሰላማዊ መንገድ ለመፍታት ጥረት እያደረጉ ላሉ አካላት እድል ለመስጠት ይሆን ሲል ይጠይቃል ያሲን አህመድ። እንግዲህ ይሄ ምናልባት ይሄ ጥያቄ ተገቢ ሊሆን ይችላል። አሁን እንደምናስታውሰው በርካታ ሀገሮች ጣልቃ ገብተው እናደራድራለን እያሉ ነው። ከኤሚሬትስ እንኳን ብንጀምር ከሚስጥራዊ ድርድር ጀምሮ እስከ ይፋ ድርድር ድረስ አድርገናል እያሉ የሚናገሩት ነገር አለ። ምንም እንኳን ውጤት ያለው ድርድር ባይሆንም ማለት ነው። የአፍሪካ ህብረት በርካታ ድርድሮችን ሲያደርግ ነበረ። ሰሞኑን ደግሞ የምናየው ማይክ ሀመር ለኢትዮጵያ ህዳሴ ግድብ ድርድር ሰላማዊ መፍትሄ ለማምጣት ነው በሚል ሰበብ ለ9 ቀንና ከዛ በላይ በሚሆን አካባቢያችን ወይም ቀጣናችን ድረስ መጥተው August 1 ሲሆን ነው ወደ ሀገራቸው የተመለሱት። ግን ሲመለሱ በጣም የሚገርመው ነገር ማለት ነው ሁልጊዜ አሜሪካ አደራድራለሁ ብለው ለኢትዮጵያ ህዳሴ ግድብ ይመጣሉ። ከመጡ በኋላ ግን ውጤቱን አንሰማውም። የት ደረሰ? ተደራደሩ? የት ተቀመጡ? የት ሀገር ነው ድርድሩ የተደረገው? በምን ዙሪያ ተነጋገሩ? ይሄ በነገራችን ላይ ሁልጊዜ የማናውቀው ነገር ነው። አሜሪካኖች ይመጣሉ፣ ግን ድርድሩ መቼ ነው የተካሄደው? የት ቦታ ነው የተካሄደው? በምን ዙሪያ ተደራደሩ? የተገኘው ውጤት ምንድን ነው? ምንም የምናውቀው ነገር የለም። ይመጣሉ፣ ተመልሰው ይሄዳሉ። አሁን እየሆነ ያለው ነገር ይሄ ነው። ግን ምናልባት እንግዲህ ግብጾች ጫና አድሮባቸው ሊሆን ይችላል። ይሄ እውነት ነው። በዚህ አቋማችሁ እስከ መጨረሻው ድረስ የምትቀጥሉ ከሆነ የምትጎዱ እናንተ ናችሁ። ስለዚህ የሚያዋጣችሁ ከኢትዮጵያ ጋር በሰላማዊ መንገድ መደራደር ነው። ስለዚህ በዚህ መንገድ መጓዝ አለባችሁ የሚል ምክር ተሰጥቷቸው ከሆነ ለዓለም አቀፉ ማህበረሰብ በዚህ መንገድ እንግዲህ እኛ ሰላማዊ ነን፣ ይሄው ዛቻና ፉከራችንን ትተን ወደ ውይይትና ወደ ዲፕሎማሲያዊ መፍትሄ እየመጣን ስለሆነ ዓለም አቀፉ ማህበረሰብ ይረዳልን። ስለዚህ ሌላው በኢትዮጵያ ላይ ጫና እንዲደረግባት ይደረግልን የሚል መልእክት ለማስተላለፍ ሊሆን ይችላል እንጂ ድመት ላመሉ አይነት ነገር ነው የግብጽ እንትን መለሳለስ። ነገ ከነገ ወዲያ ደግሞ ትሰሚዋለሽ ምን አይነት መግለጫ ሊመጣ እንደሚችል። የፕሬዚደንቱም ቢሆኑ ባለፈው ተገደው ይሄንን አቋማቸውን እንዳስቀየሯቸው ሁሉ ዛሬ ይሄን የተናገሩትን ነገር ደግሞ ነገ ይቀይሩት እንደሚችሉ ምንም እንትን መገመት ይቻላል ማለት ያህል ነው። ሶስተኛው ጉዳይም ከዚህ ጋር
አሜሪካ የግብፅንና የሱዳንን ስጋት ተጋርታለች የሚል ነው።
ይሄ እንኳን ተስፋና ምኞት ይመስለኛል። ያው ስለተጻፈ ይዘነው መጣን እንጂ ከዚህ በፊት ባነሳናቸው የሚዲያ ዳሰሳ ርዕሰ ጉዳዮቻችን ላይ የአሜሪካ መንግስት ግብጾች እንደፈለጉት እየሄደ እንዳልሆነ የሚያስረዳ ነገር አለ።
እሱን በዝርዝር እናየዋለን። ግን እንዲያው ይሄ ዛሬ የመጣው ነገር ምንድን ነው የሚለው፣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አሜሪካ የሱዳንና የግብፅን ስጋት ትጋራለች ነው የሚለው። አሱዳን ኒውስ ዋሽንግተን ዲፕሎማት ጋዜጣን ዋቢ አድርጎ የሰራው ዘገባ ነው። እንግዲህ ዋሽንግተን ዲፕሎማት የሚባል ጋዜጣ አለ አሜሪካ ውስጥ የሚታተም። የዚህን ጋዜጣ ዋቢ አድርገው የሰሩት ነው። August 7 የተሰራ ዜና ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ኃይል ጋር በተያያዘ የግብፅና የሱዳን ስጋት በሚያጠነጥነው ድርቅ በሚከሰትባት ጊዜ ኢትዮጵያ የምትለቀው የውሃ መጠን ምን ያህል ነው በሚል ነው ሲል ዋሽንግተን ዲፕሎማት ጋዜጣ ዘግቧል ነው የሚለው። ከዚህ ጋር በተያያዘ የሚፈራረሟቸው ስምምነቶችም አስገዳጅ እንዲሆኑ እየጠየቁ ነው ሲል ነው ያከለው ዋሽንግተን ዲፕሎማት። የአሜሪካ መንግስት የግብፅንና የሱዳንን ስጋት የተጋራው አባይ ለሁሉም ሀገሮች የህልውና መሰረት ስለሆነ ነው ብሏል ይኸው ጋዜጣ። ይቀጥልና አሊው ምታሌ የተባለው የሱዳን ጋዜጣ ደግሞ በበኩሉ የአሜሪካ መንግስት የሱዳንንና የግብፅን ጥያቄ ህጋዊ ነው ሲል ገልጾታል ሲል ዘግቧል ነው የሚለው። ስለሆነም ኢትዮጵያ በቅንነት ትደራደር ዘንድ ጥሪ ማቅረቡንም ይኸው ጋዜጣ አረጋግጧል ነው የሚለው። እንግዲህ ከዚህ ጋር በተያያዘ አንዳንድ ነገሮችን ለማንሳት ያህል ከዚህ በፊት በተደጋጋሚ ያነሳነው ነገር አለ። በዚህ በሚዲያ ዳሰሳችን ላይ በተለይ የአሜሪካ መንግስት አደራዳሪነት ሚና የት ደረሰ በሚል አንድ የተሰራ ዘገባ አምጥተን ነበረ ከዚህ በፊትና እዛ ላይ የተነሱ ነገሮች ምንድን ናቸው? አሜሪካ ለሚዲያ ፍጆታ የሚናገሩት ነገርና በተግባር ሲመጡ የሚያደርጉት እንቅስቃሴ የተለያየ መሆኑን ያ ዘገባ ግልጽ አድርጎ ነግሮናል። ጆ ባይደን እና አብዱልፈታህ ሲሲ ካይሮ ላይ በተገናኙ ጊዜ የሰጡት መግለጫ በጣም ጠንካራ ነበር። አውሮፓ ህብረትም እንደዚሁ ጠንካራ ነበር። የግብጽ የውሃ ደህንነት ሊከበር ይገባል፣ የግብጽ የውሃ ደህንነት ሲነካ ዝም አንልም አይነት ነገር፣ ፉከራ፣ ዛቻ ነገር ነበረው። ማይክ ሀመር ግን ወደ ምስራቅ አፍሪካና ወደ ግብጽ በመጡ ጊዜ ግን የሰጡት ግልጽ ያለ መልእክት ምንድን ነው? እኛ ወደዚህ ወደ ቀጣና የመጣነው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተፈጠሩ ውጥረቶችን በሰላማዊና በውይይት ለማርገብ ነው የመጣነው ብለዋል። ውይይትን እንደግፋለን ብለዋል። በአፍሪካ ህብረት አማካኝነት እየተደረጉ ያሉ ድርድሮች እንዲቀጥሉ እናደርጋለን ነው ያሉ። ስለዚህ አሁን አንደኛ ይሄ ዋሽንግተን ዲፕሎማት የሚባለው ጋዜጣ ስለዘገበ የአሜሪካ መንግስት አቋም ነው ወይ ብሎ መውሰድም ከባድ ነው። ጋዜጦች የጻፉትን ነገር ሁሉ የአሜሪካ መንግስት አቋም ነው ብሎ መውሰድ ተገቢ አይመስለኝም፣ ትክክልም አይደለም። ለዚህ ነው እኛ ብዙ ጊዜ የግብጽ ጋዜጦች እንዲህ አሉ ነው እያልን ያለ ነው። የግብጽ ጋዜጦች የራሳቸው አስተያየት ከሆነ የራሳቸው አስተያየት ነው እንላለን። የግብጽ ጋዜጦች የግብጽ ባለስልጣናትን ዋቢ አድርገው interview አድርገው ቃለ ምልልስ አድርገው የሰጡት እንትን የተሰራ ዘገባ ከሆነ ግን የግብጽ መንግስት አቋም ነው ብለን እንወስደዋለን። ምክንያቱም ለምሳሌ አሁን የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱልአጢ ስለ ኢትዮጵያ ህዳሴ ግድብ interview ተደርገው የሰጡት እያንዳንዱ ነገር የግብጽ መንግስት አቋም ነው ብለን ልንወስደው እንችላለን። ከዛ በተረፈ ግን ጋዜጦች የራሳቸውን አስተያየት ስለጻፉ የአሜሪካ መንግስት አቋም ነው ብሎ መውሰድ ተገቢ አይመስለኝም፣ ትክክልም አይደለም፣ ሊያደርጉባትም አይችሉም። ለዚህ ትልቁ እንትን ምንድን ነው ማስረጃ? ኢትዮጵያ ሙሌቱን እንድታቆም አንድም ቀን ተጠይቃ አታውቅም። ግንባታዋን እንድታቋርጥ ተጠይቃም አታውቅም። ሊያደርጉትም አይችሉም። የኢትዮጵያ ህዳሴ ግድብ ቅድም እንዳልኩሽ ነው፣ ሙሌቱ መጀመሩን ኢትዮጵያ በይፋ ለግብጽና ለሱዳን ተናግራለች። ቀጥሏል። አሁንም እንዳልኩሽ ነው፣ 1 ሜትር ወይ 2 ሜትር አካባቢ ነው የቀረው። ዛሬ ወይ ነገ ወይ ከነገ ወዲያ እንግዲህ የሚበሰርበት ሁኔታ ነው ያለው። እንዳልኩሽ ጋዜጠኞች እዛ አካባቢ ልክ ሲፈስ live ለማስተላለፍ ዝግጁ የሆኑ እንትኖች ሄደዋል። ስለዚህ በቅርቡ የምንሰማው ነገር ነው። ስለዚህ ኢትዮጵያ የከለከላት ያገዳት ነገር እንደሌለ መታወቅ አለበት። እየቀጠለ ነው ማለት ነው። ስለዚህ በዚህ ሁኔታ እንዲያው ምኞት ነው እንጂ፣ ይሄኛው ዘገባ ምኞት ነው እንጂ በተጨባጭ እውነት እንዳልሆነ እንዲታወቅ ፈልጌ ነው።
እሺ፣ ወደ ሌላኛው ርዕሰ ጉዳይ እንለፍ። በሱዳን ላይ ተመሳሳይ ወንጀል የሰሩ ነገር ግን በተለያየ ሚዛን የተመዘኑ ሀገሮች ናቸው ኢትዮጵያና ቻድ።
አዎ፣ እንደዚያ ነው የሚለው። እንግዲህ ይሄ ቀደም በስፋት መግቢያ ላይ እንዳወራሁበት በሱዳን ላይ አንድ አይነት ወንጀል የሰሩ ነገር ግን በተለያዩ ሚዛን የተመዘኑ ሀገሮች ኢትዮጵያና ቻድ ስትል ነው ሶባ ሙሐመድ አልሐሰን የምትባል ሱዳናዊ ጋዜጠኛ ናት ይችን የጻፈችው። በጣም ከንክኗታልና ኢትዮጵያ ሰባት ወታደሮችን ገደለችብኝ ባለ ጊዜ ሱዳን ሶባህ መሐመድ የዛኔም አንድ ጽሁፍ ጽፋ ነበረ። ይሄ ነገር ቆም ብለን ልናየው ይገባል። ይህንን ነገር ከዚህ ጀርባ ያለው ማን ነው? Really የኢትዮጵያ መንግስት ነው ወይ ወይም የኢትዮጵያ ወታደሮች ናቸው ወይ ይህን ያደረጉት? ስለዚህ ወደ ጦርነት የምናደርገውን የነጋሪት ጉሰማ አቁመን ለሰላማዊ መንገድ መምጣት አለብን። ይሄ ነገር በደንብ መመርመር ያለበት ነገር ነው ብላ ስለጻፈች፣ በነገራችን ላይ በርካታ ሱዳናውያን አንቺ እንዲነሽ ምንድነሽ ተብላ በጣም ከፍተኛ ውርጅብኝ ደርሶባት ነበር።
አሁን ስለ ከነከናት ነው ሰባህ መሐመድ አልሐሰን ይህንን የጻፈችው፣ በጣም ስለተናደደች ነው። ምንድን ነው ያለችው? በሱዳን ላይ አንድ አይነት ወንጀል የሰሩ ነገር ግን በተለያየ ሚዛን እየተመዘኑ ሀገሮች ኢትዮጵያና ቻድ ስትል ነው ርዕስ የሰጠችው። August 7 ትናንት የሰራችው ዘገባ ነው። ምንድን ነው የሚለው? ራኮባ ኒውስ ነው ይህን የጻፈው። ሰባት የሱዳን ወታደሮች አንድ ሲቪልን ጨምሮ በኢትዮጵያ ወታደሮች ተረሸኑ በተባለ ጊዜ አወገዝን፣ በጣም ጮህን። ከዚህ ድርጊት የማን እጅ ይኖር ይሆን ብለንም ጠየቅን። ኢትዮጵያም ሚሊሻዎችና ሽፍቶች የፈጸሙት ወንጀል ሊሆን ይችል እንደሆነ እንጂ ወታደሮች አላደረጉትም ብላ አስተባበለች። ለመሆኑ በአሁኑ ሰዓት በኢትዮጵያና በሱዳን መካከል እንዲህ አይነት ግጭት እንዲፈጠር የሚጥሩ አካላት እነማን ይሆኑ ብለን በጠየቅን ጊዜ የመንግስትን መረጃ አታምኑም ማለት ነው ተብለን ሱዳናዊነታችን ጥያቄ ውስጥ እስከሚገባ ድረስ ከፍ ዝቅ ተደረግን፣ ተጠረጠርን። እኛም ይሁን ብለን ዝም አልን ትላለች ሶባህ። ትቀጥልና ከዛም ይሄ በተከሰተ በቀናት ውስጥ አብይ አህመድና አልቡርሃን ናይሮቢ ላይ ተገናኝተው ሲተቃቀፉ እነኛ ሀገር ወዳድ ነን ያሉ እኛን ያዋረዱ ዜጎች ግን ለምን ብለው እንኳን አልጠየቁም። አብይ አህመድና አልቡርሃን በጋራ በሰጡት መግለጫ የኢትዮ ሱዳን ግንኙነት በእንደዚህ ያሉ ግንኙነቶች የሚሻክሩ አይደሉም፣ አለመግባባቶቻችንን በውይይት እንፈታቸዋለንም አሉ። ዛሬ ደግሞ ከቻድ ታጥቀው የመጡ ኃይሎች 18 ሱዳናውያንን ገድለው ንብረቶቻቸውን ዘርፈው ተመለሱ ተባለ። አሁን ልዩነቶችን እንመልከት ትላለች ሶባህ። እንግዲህ የኢትዮጵያ ወታደር ሰባት ወታደሮችን ገደለብኝ፣ ረሸነብኝ የሚል አንድ ጉዳይ ነበረ፣ ክስተት ነበር ከኢትዮጵያ ጋር የተፈጠረ ኢትዮጵያና ሱዳን። ቻድ ደግሞ 18 ሱዳናውያንን ገድለው ንብረቶቻቸውን ዘርፈው ሄዱ። እንግዲህ ሁለቱን ክስተት እስኪ እያነጻጸርን እንመልከተው ነው የምትል ሶባህ። ምን ትላለች? ኢትዮጵያ ያንን ፈጸመችው በተባለ ጊዜ የሱዳን ሚዲያዎች፣ የግብጽ፣ በአጠቃላይ የአረቡ ዓለም ጋዜጠኞችና ሌሎች ጉዳዩን አጮሁት። የቻድ ጊዜ ግን ምንም የተፈጠረ ነገር የለም፣ ጸጥ ረጭ አሉ ትላለች። እውነቷን ነው። እንግዲህ አሁን 18 ሱዳናውያን መገደላቸውን እኔም ተመልክቻለሁ። የሱዳን መንግስት የሰጠው መግለጫም የለም፣ አምባሳደርም አልጠራም ልክ እኛን እንዳደረገው፣ ወይ ደግሞ አምባሳደራቸውን የግብፅን የቻድን አምባሳደር ሰላም አልልም አላሉም። ልክ የኛን አምባሳደር ሰላም አልልም እንዳሉ እጃቸውን ዘርግተው እኔ ሰላም አልልም እንዳሉት ሁሉ ማለት ነው። ስለዚህ ምንድን ነው ይሄ እያለች እየጠየቀች ነው። ትቀጥልና የሱዳን መንግስት የቻድን አምባሳደር ከማነጋገር ውጪ በኢትዮጵያ ላይ እንደፈጸመው ቻድ ውስጥ የሚገኘውን አምባሳደሩን አልጠራም። ኢትዮጵያ ያንን ፈጸመች የተባለ ጊዜ የሱዳን ጦር በተጠንቀቅ እንዲቆሙ ሁሉ የቻድ ጊዜ ግን ድምፁን አጠፋ። እናስታውሳለን። የዛን ጊዜ አልቡርሃን ቀጥታ በበነጋታው እስከ አልፈሽቃ ድረስ መጥተው ጦራቸውን ሰብስበው ኢትዮጵያውያኖች እንመጣላችኋለን፣ እዛው ጦርነት ሜዳ ላይ እንገናኝ፣ እነዚህ የተገደሉ ሰባት ሱዳናውያን ደማቸው በከንቱ ፈሶ አይቀርም፣ እንበቀልላችኋለን፣ ጦርነት እናደርጋለን ሲሉ ሲፎክሩ እንዳልነበረ ሁሉ አሁን የቻድ ታጣቂዎች መጥተው 18 ሱዳናውያንን ገድለው ንብረታቸውን ዘርፈው ሲወስዱ ግን የሱዳን ሚዲያ ያለው ነገር የለም። የአረብ መገናኛ ብዙሃን የተናገሩት ነገር የለም። የግብጽ ሚዲያዎችም ዝምታን መርጠው ጸጥ ረጭ ብለዋል። ጦሩም አልተንቀሳቀሰም። ለምን እያለች ነው። ኢትዮጵያ ሰባት ሱዳናውያንን ወታደሮች ገደለች የተባለ ጊዜ አልቡርሃን ድንበር ድረስ ሂደው ጦሩን አነቃቅተው የጦርነት ነጋሪት ጎስመው እንደመጡት ሁሉ በቻድ ላይ ግን ዝምታን መርጠዋል። የኢትዮ ሱዳን ፍጥጫ ጊዜ የመንግስት አሽቃባጮች ያን ያህል ሲፎገሉ እና ያዙን ልቀቁን እንዳላሉ በቻድ ላይ ግን አንድም ነገር አላሉም። ለምን ትላለች ሰባህ። ጉዳዩ የኢትዮጵያ ሲሆን ለጦርነት መዘጋጀት፣ የቻድ ሲሆን ማውገዝ ምን የሚሉት ነገር ነው? ምን ማለት ነው? የኢትዮጵያ ጉዳይ የኢትዮጵያ ጉዳይ የሆነ ጊዜ ለጦርነት ተዘጋጅተናል፣ ወታደራችን በተጠንቀቅ ነው፣ በኢትዮጵያ ላይ እርምጃ እንወስዳለን ብለው ከባድ መሳሪያ ሁሉ እስከ መተኮስ እንዳልደረሱ ሁሉ በኢትዮጵያ ድንበር ላይ የቻድ ታጣቂዎች መጥተው 18 ሱዳናውያንን ሲገሉ ግን ምንም የተባለ ነገር የለም። ለምን? በኢትዮጵያ የተገደሉት ወታደሮቻችንም ሆኑ በቻድ የተገደሉ ዜጎቻችን ሁሉም ሱዳናውያን ሆነው ሳለ ለአንዱ እናት ለሌላው እንጀራ እናት መሆንን ምን አመጣው ትላለች ሶባ። እውነቷን ነው። እንግዲህ በኢትዮጵያም ተገደሉ የተባሉት ሱዳናውያን ናቸው፣ እነሱ እንደሚሉት ተገድለው ከሆነ ማለቴ ነው። በቻድ አሁንም እርምጃ የተወሰደባቸው የተገደሉት ንብረታቸው የተዘረፉት አሁንም ሱዳናውያን ናቸው። በምስራቅ በኩል ሲሆን ይጮሃል፣ በምዕራብ በኩል ሲሆን ደግሞ ዝም ይባላል። ሁሉም ግን ሱዳናውያን ናቸው። ስለዚህ ሱዳን ለአንዱ እናት ለሌላው እንጀራ እናት እየሆነ ነው።
በነገራችን ላይ ይሄኛው ጉዳይ ብዙ የሚያነጋግረን ጉዳይ አለ። ይሄኛው ጉዳይ ከዚህ በፊት ምናልባት ምስታስታውሽ ከሆነ የቻድ ጣልቃ ገብነት ቀላል አይደለም ብለናል። በተለይ ይሄ ጃንጀዊድ የሚባለው የሱዳን ጦር፣ ፈጥኖ ደራሽ የሚባለው የሐሚደቲ ጦር ከቻድ መንግስት ጋር በጣም የጠበቀ ቁርኝት አለው፣ ግንኙነት አለው። ዳርፎር የሚባለው አካባቢ ራሴን ችዬ ሀገር መሆን አለብኝ ብሎ እንቅስቃሴ እያደረገ ያለው የዳርፎር እንቅስቃሴም ከቻድ ጉዳይ ጋር የሚያያይዘው በርካታ ጉዳይ አለና ምናልባት እንግዲህ ከቻድ ጋር ፊት ለፊት ላለመግጠም አስበው ይሆናል። ትቀጥልና ሶባህ ምን ትላለች? የኢትዮጵያ መከላከያ ሰራዊት ያንን ወንጀል ፈጸመ በተባለ ጊዜ ሱዳን እንዲበቀል ሲጮሁ የነበሩት መርጦ አልቃሾች ዛሬ የት ሄዱ ትላለች። ለምንድን ነው መርጣችሁ የምታለቅሱት እያለች ነው። ቢያንስ ቢያንስ ቻዳውያን የሱዳንን ሉዓላዊነት ግዛት ጥሰው ሲገቡ የሱዳን ጦር የማንን ጎፈሬ ሲያበጥር ነበረ ብሎ የሚጠይቅ ሀገር ወዳድ እንዴት ይጥፋ ትላለች። ኢትዮጵያ ቢያንስ ቢያንስ በፍጹም ይሄንን አልፈጸምኩም ብላ አስተባብላለች። ቻድ ግን መልስ እንኳን አልሰጠችም። ይሄስ አያናድድም ትላለች። ስለዚህ ጉዳዩ የኢትዮ ሱዳን ሲሆን ሞቅ ደመቅ የሚያደርጉ፣ በሁለቱ ሀገሮች መካከል ጦርነት እንዲነሳ የሚሰሩ የውጭ አካላት አሉ ማለት ነው ትላለች። አሁን እዚህ ላይ ነው ትንሽ ቆም ብለን ማውራት ያለብን። ጉዳዩ ከኢትዮ ሱዳን ጋር ሲገናኝ ይህን ሞቅ ደመቅ የሚያደርጉ፣ ሱዳንና ኢትዮጵያ ጦርነት ውስጥ እንዲገቡ የሚሰሩ የውጭ አካላቶች እንዳሉ በእርግጠኝነት መናገር ይቻላል እያለች ነው። የሱዳን ጦር ለአንዱ አንበሳ ለሌላው እምቦሳ እንዲሆን ያደረገው ነገርስ ምን አይነት አንድምታ እንዲኖረው ያደርገው ይሆን? የሱዳን መንግስትና ጦር ነገር በአንድ ራስ ሁለት ምላስ እየሆነብኝ ነው፣ አላህ ይሁነን ትላለች ጋዜጠኛ መሐመድ አልሐሰን August 7 2022 ላይ ጻፈች ነው። እንግዲህ አላህ ይሁናቸው፣ ምን ይደረጋል።
ወደ ሌላኛው ርዕሰ ጉዳይ እንለፍ። የምስራቅ ሱዳን ቀውስን ለመፍታት ኤርትራ ሚና ይኖራት ይሆን የሚል ነው።
ይሄ ጉዳይ ሰፊ ጉዳይ ነው። Of course ሁለት በተከታታይ የምንመለከታቸው ጉዳዮች ከዚህ ከሱዳንና ከኤርትራ ግንኙነት ጋር የተያያዙ ናቸው። የምስራቅ ሱዳንን ቀውስ የሚመለከቱ ናቸው። የምስራቅ ሱዳን ቀውስ ከዚህ በፊት በተደጋጋሚ እንዳነሳነው ሱዳንን አሁን እየፈተኑ ካሉ ጉዳዮች መካከል አንዱ ይሄ ነው። እንዲያውም የሱዳን ትልቁ ችግር እዚህ ላይ ነው፣ መፈታት ያለበትም እዚህ ላይ ነው። ምክንያቱም አራቱም ወደቦች፣ ሱዳን አራት ወደቦች አሉት። የእቃ ወደብ፣ የእንስሳት ወደብ፣ የኤክስፖርት ወደብ፣ የ import ወደብ የሚሉት ነገር አላቸው። እንግዲህ አራት ወደብ አላቸው፣ እኛ አንድም የለንም። በነገራችን ላይ እናሳዝናለን። እና ስለዚህ ይሄ አራቱም ወደብ ያለው ምስራቅ ሱዳን ላይ ነው። ስለዚህ የምስራቅ ሱዳን ጉዳይ ካልተፈታ ሱዳን ትልቅ ችግር ነው የሚገጥመው። የምስራቅ ሱዳንን ቀውስ ለመፍታት የኤርትራ ጣልቃ ገብነት መፍትሄ ይኖር ይሆን ሲል ነው የጻፈው። የኤርትራን ዝርዝር ሀሳብ አንድ የምስራቅ ሱዳን ባለስልጣን ተናግረዋል ነው የሚለው። ይሄንን አልጀሪዳ የተባለው ጋዜጣ ነው የጻፈው። August 7 የትናንትና ዜና ነው። በምስራቅ ሱዳን ከክልሉ ባለስልጣናት መካከል አንዱ የሆኑት ጠበቃ አህመድ ሙሳ እንደተናገሩት ከሆነ የምስራቅ ሱዳንን ቀውስ ለመፍታት ኤርትራ የመነሻ ሀሳቦችን ማንሳቷን ነው የገለጹት። ሁሉም የምስራቅ ሱዳን ልጆች ሱዳናውያን እንዲሳተፉ ጥሪ ቀርቧል። የኤርትራን ሀሳብ የሱዳን መንግስት ይቀበለው አይቀበለው የሚታወቅ ነገር የለም። ኤርትራ ለምስራቅ ሱዳን ትኩረት ሰጥታ የምትሰራው ቀጣናው ከታመሰ በኤርትራም ላይ አሉታዊ ተጽዕኖ ስለሚያሳርፍባት ነው። ሱዳን እንደ ሱዳን መፍትሄ ከማግኘቱ በፊት ጥቃቅን የውስጥ አለመግባባቶች መፈታት አለባቸው። የህዝባዊና ፖለቲካዊ ቡድኖች ኤርትራን እንጎብኝ ሲሉ የኤርትራ መንግስት ሁሉንም የከለከለው ለሚዛናዊነት ነው ይላሉ። እና አሁን እዚህ ላይ በተያያዘ ዘገባ ይሄን ይመስላል። ግን በአጠቃላይ ኤርትራ ሚና እንደሚኖራት ምንም የሚያጠራጥር ነገር የለውም። ምክንያቱም ኤርትራና ሱዳን በጋራ የሚኖሩ የጋራ ጎሳዎች አሉ። በተደጋጋሚ እንደምንለው የሀውሳ፣ የቤጃ፣ የቤኒ አሚር የሚባሉ ጎሳዎች እና ሌሎች ጎሳዎች አሉ። ብሌን የሚባሉ ጎሳዎች አሉ። እነዚህ ጎሳዎች ኤርትራም ውስጥ አሉ፣ ሱዳንም ውስጥ አሉ። በተለይ በተለይ ምስራቅ ሱዳን ውስጥ የሚገኙት እነዚህ ጎሳዎች ከሱዳን ይልቅ ኤርትራን ይናፍቃሉ ይባላል። ከሱዳን ባህል እና ማንነት ይልቅ የኤርትራ ባህልና ማንነት ይናፍቃቸዋል ይባላል። ስለዚህ ኤርትራ ሚና እንደሚኖራት ምንም የሚያጠራጥር ነገር የለውም። ሚና አላት። ለዚህም ነው በተደጋጋሚ እየሄደች እንትን ለማለት ሚና እንዲኖራት እያደረገች ነው። ስድስተኛውንም I think ስንመለከተው ተመሳሳይ ስለሆነ አብረን አጣምረን ብንመለከተው ይሻላል።
የምስራቅ ሱዳን ትርምስ ለኤርትራ ጥቅም ማስከበሪያነት እየዋለ ነው የሚል መረጃ ነው።
በምስራቅ ሱዳን የኤርትራን ጥቅም በሚያስከብር መልኩ ተንቀሳቅሷል። ለንደን የሚታተመው አልአረብ ነው፣ ለራሱም ጥቅም እያዋለው ነው እየተባለ ያለው። August 7 2022 ላይ ነው የተሰራው። ይህንን ያስነበበን ለንደን የሚታተመው አልአረብ የተባለው ጋዜጣ ነው።
ኤርትራ እየገጠማት ያለውን መገለልና ብቸኝነት ለመቋቋም በቀጣናው የሚከሰቱ ድንገተኛም ሆነ የተጠኑ ችግሮችን በማሳበብ ጣልቃ በመግባትና የአሸማጋይነት ሚናን በመጫወት መገለልን እየተከላከለች ይመስላል። በአፍሪካ ቀንድ ብሎም በምስራቅ አፍሪካ ሁለት ትላልቅ ነገሮች ተከስተውላታል። ለኤርትራ ነው የተከሰተላት እንግዲህ ጣልቃ ለመግባት ማለት ነው። አንደኛው የኢትዮ ሱዳን የድንበር ውዝግብ ሲሆን ሁለተኛው የምስራቅ ሱዳን ቀውስ ናቸው ይላል። የመጀመሪያውን ስንመለከት እውነት ነው። በኢትዮ ሱዳን የድንበር ውዝግብ ምክንያት የኤርትራ መንግስት ለማሸማገል በሚል ምክንያት ሁለት ሶስት ጊዜ የኤርትራው ፕሬዚደንት ወደ ካርቱም ሄደዋል። የውጭ ጉዳይ ሚኒስትራቸውም እንዲሁም የልዩ አማካሪያቸው የማነ ገብረአብም በርካታ ጊዜ ወደ ሱዳን ሄደዋል እና የኢትዮ ሱዳንን የድንበር ውዝግብ እንዲሁም ከህወሀት ጋር በተያያዘ ያለውን ሁኔታም መፍትሄ ለመስጠት በተደጋጋሚ ወደዛ ሄደዋል። ይሄ አንድ እድል ፈጥሮላቸዋል ነው ጣልቃ ለመግባት ወይም ለማሸማገል እና ወደ ዓለም አቀፉ ማህበረሰብ ብቅ ለማለት ለኤርትራ ጥሩ እድል ሰጥቷታል ነው። ምክንያቱም ለረጅም ዓመት ተገልላ የነበረች ሀገር ናት። እንዲህ አይነት ችግሮች ሲፈጠሩ ለማሸማገል መምጣቷ በዓለም አቀፉ ማህበረሰብ ላይ ብቅ ብቅ ማለቷን ያሳያል ነው። ሁለተኛው የምስራቅ ሱዳን ቀውስ ናቸው። ይሄ ቅድም በሰፊው ያወራነው ጉዳይ ስለሆነ አንሄደበትም። ሊቀጥልና ምን ይላል ጽሁፉ? እነኚህን ምክንያት በማድረግ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ወደ ካርቱም ተመላልሰዋል። የውጭ ጉዳይ ሚኒስትራቸው ኡስማን ሳሌሕና ልዩ አማካሪያቸው የማነ ገብረአብም እንደዚሁ ወደ ካርቱም ተመላልሰዋል። በእርግጥ ይሄ ሁሉ እድል የተገኘው ኤርትራና ኢትዮጵያ የፈረሙትን የሰላም ስምምነት በተመለከተ ነው። ምክንያቱም ኢትዮጵያና ኤርትራ ይሄንን ስምምነት ባይፈርሙ ኖሮ እና ኢትዮጵያም ደግሞ ከኤርትራ ጋር ያላትን ግንኙነት ማለሳለሷን ባይሆን ኖሮ ኢትዮጵያ ወደ ኤርትራ ወደ እንትን አትመጣም ነበር ነው፣ ወደ ዓለም አቀፉ ማህበረሰብ አትመጣም ነበር ነው። ግን እዚህ ላይ እኛ እንደ ጥያቄ እናነሳለን። በነገራችን ላይ እኛ እንደ ኢትዮጵያውያን ምንም እንኳን ኤርትራ አሁን ከኢትዮጵያ ጋር ያላት ግንኙነት መልካም ሆኖ ያለ ቢሆንም ግን እዚህ ላይ እየተባለ ያለው ነገር እንግዲህ ኤርትራና ኢትዮጵያ የሰላም ስምምነት ፈርመዋል ይባላል። ግን really እንደው ፈርመዋል ወይ? እኔ አሁን መጠየቅ የምፈልገው ነገር ምንድን ነው፣ ግልጽ ያለ በኤርትራና በኢትዮጵያ መካከል ግልጽ ያለ ነገር አለ ወይ? ሲስማሙ በምንድን ነው የተስማሙት? ነጥቦች አሉ፣ የተገለጹ ነገሮች አሉ ወይ? በኢትዮጵያ ፓርላማ የጸደቀ፣ የኢትዮጵያ መንግስት ያጸደቀው፣ ህዝብ የተወያየበት ስምምነት አለ ወይ የሚለው ነገር በርካታ ሰዎች እያነሱት ያለ እንዲሁ ዝም ብሎ በመሪ ደረጃ በኢሳያስ አፈወርቂና በዶክተር አብይ መካከል ዝም ብሎ personally የተደረገ ነገር ነው የሚመስል አንዳንዴ ስትመለከቹ። ለዛ ምንድን ነው የምታየው? አሁን እየተስተዋሉ ያሉ ነገሮች በራሳቸው ትንሽ ጥያቄ ውስጥ የሚከቱ ነገሮች አሉ። ኢትዮጵያ ከህወሀት ጋር ድርድር ለማድረግ እንቅስቃሴ በጀመረች ጊዜ ኤርትራ ቅሬታዋን አሰምታለች። ለዛም እንደ ድሮ አይደለም የሚባል ነገር አለ። አንዳንድ ነገሮችም እየሰማን ነው። ስለዚህ ይሄ አንድ ጉዳይ ነው። በምስራቅ ሱዳን እየተስተዋለ ያለውን አመፅና ጥያቄዎች ለመመለስ ይቻል ዘንድ የሱዳን መንግስት ቢሞክርም ፈተናዎች የበዙበት ሱዳን ግን ችግሩን ማስተካከል አልቻለም። እናም ኢሳያስ አፈወርቂ ቅዳሜ ዕለት ካርቱም ገብተዋል ነው የሚባለው። ምስራቅ ሱዳን ውስጥ የሚኖሩ የጎሳ መሪዎችና ባለስልጣናት እና ሌሎችም በጥሪ ቀርቦላቸዋል። በውይይቱ ላይ በትግራይ ጦርነት ራሱን ተሳታፊ አድርጎ የነበረው የኤርትራ መንግስት እየደረሰበት ያለውን መገለል ለመመከት የምስራቅ ሱዳንን ችግር በመቅረፉ በኩል ሚናውን ከተወጣ ለኤርትራ መንግስት ያለው ጠቀሜታ ትልቅ ነው ነው እየተባለ ያለው። በምስራቅ ሱዳን የኤርትራ ሚና ቀላል አይደለም። ምክንያቱም ኤርትራና ሱዳን የሚጋሯቸው የጋራ ጎሳዎች ስላሉ የወደፊት ዕጣ ፈንታቸውም ተመሳሳይ ነው ነው። አስመራ ላይ በተደረገው ምክክርም የምስራቅ ሱዳን መሪዎች ተገኝተዋል። በመኪና የተጓዙት በሱዳን ደህንነት ከፍተኛ እንግልት ደርሶባቸዋል። ኤርትራ በጎሳዎች መካከል ግጭቶች የተቀሰቀሱበትን ወቅት መምረጧ ትርፍ እንድታገኝ ያደርጋታል ሲሉ የፖለቲካ ተንታኞች እየተናገሩ ነው የሚለው። ዞሮ ዞሮ የምስራቅ ሱዳን ግጭት ለኤርትራ ጥቅም ያስገኘ መሆኑን በርካታ ማስረጃዎችን መጥቀስ ይቻላል ነው የሚለው ጽሁፉ። እንግዲህ የኤርትራ በዚህ በምስራቅ ሱዳን ጉዳይ ላይ የኤርትራ ሚና ቀላል አይደለም። ቅድም ባልነው አይነት ሁኔታ ነው። ሱዳን ወደደም ጠላም በምስራቅ ሱዳን በኩል ያለውን ችግር ለአንዴና ለመጨረሻ ጊዜ ለመቅረፍ ከፈለገ ብዙ እርምጃዎችን ማድረግ አለበት። በተለይ ከኤርትራ መንግስት ጋር ተስማምቶ መስራት ያለባቸው ነገሮች አሉ። ይሄንን እንግዲህ የኤርትራ ሀያልነት ሳይሆን ያስገደደው ግን ጂኦ ፖለቲካው፣ በዛ አካባቢ የሚኖሩ ሰዎች ተመሳሳይነት ሱዳንን ለዚህ ያስገድደዋል። ይሄንን ማድረግ ካልቻለ ግን ኤርትራ ምስራቅ ሱዳንን ሙሉ ለሙሉ በሱዳን ላይ እንዲያምጽ የማድረግ አቅም አላት ነው እየተባለ ያለው። ያ ከሆነ ደግሞ የመገንጠል ጥያቄ ሁሉ ይመጣል። ከዚህ በፊትም አንስተውታል። እንዲያውም የራሳቸውን ባንዲራ ይዘው ሱዳን የእኛ ጥያቄ የማይመልስልን ከሆነ፣ በማዕከላዊ መንግስት ላይ እኛም እንደ ሌሎች ሱዳናውያን እኩል መብት ኖሮን ስልጣን እንዲሰጠን ካልተደረገ በስተቀር፣ ልጆቻችን በተለያዩ መንግስት መስሪያ ቤቶች እንዲቀጠሩ ካልተደረገ በስተቀር፣ እኛን እንደ ሌላ እና እንደ ሱዳን ሳይሆን እንደ ውጭ የማየቱ ነገር ካልቆመ በስተቀር እኛ እንገነጠላለን ብሎ ማስጠንቀቂያ ሰጥተዋል። ስለዚህ ሱዳን ወደደም ጠላም ያለው አማራጭ ከኤርትራ ጋር ቆም ብሎ ተነጋግሮ ተወያይቶ በምስራቅ ሱዳን ውስጥ ያለውን ችግር የመፍታት ግዴታ አለበት። ይህን ካላደረገ ግን አሁን እንዳልነው ሱዳን የምስራቅ ሱዳን የመገንጠሉ ጉዳይ የሚቀር ነገር እንዳልሆነ እርግጠኛ ሆኖ መናገር ይቻላል ለማለት ነው። ዞሮ ዞሮ እንግዲህ የቀጠናችን በዚህ መንገድ እየታመሰ ያለበት ሁኔታ ነው ያለው። የእኛም ጉዳይ ያው በዚህ ሁኔታ ነው ያለው። የዛሬ ዘገባችን ይህን ይመስል ነበረ። ሀያት፣
እጅግ አድርገን እናመሰግናለን ኡመር። ዕለተ ሰኞ ነሐሴ 2 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ቆይታ ላደረጋችሁ ሁሉ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁንም ላደረሳችሁን እንዲሁ መልካም ቀን።